ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ይህ አልፎ አልፎ ወደ እናንተ የሚደርሰው የጋት ውሎ ፕሮግራማችን ነው። ጋት ሚዲያ ወደ እናንተ የሚደርሰው በጋት ዕለታዊ በኢትዮጵያ አቆጣጠር ምሽት ነው። ነገር ግን አንዳንዴ በምሽቱ ፕሮግራም ላናያቸው የምንችሉ ነገር ግን መረጃው ቢኖረን እጅግ በጣም ወሳኝ ናቸው ያልኳቸውን አልፎ አልፎ በጋት ውሎ ይዤ እቀርባለሁ። እስቲ አስተያየት ስጡና ወደፊትም ጋት ውሎን የምናስቀጥለው ይሆናል። ዘወትር እንደምታደርጉት የበለጠ እይታው እያደገ እንዲሄድ like አድርጉ፣ ለወዳጅ ቤተሰቦቻችሁ share አድርጉ፣ ድንገት subscribe ያላደረጋችሁ subscribe አድርጉ። ቢጨምር ቢቀነስ ጋት ውሎ ይቀጥል ወይንስ በሚለውም ጉዳይ አስመልክቶ ሀሳብ አስተያየታችሁን አጋሩን። ጋት ሚዲያን በ Super Thanks ደግፉ። እየደግፋችሁ ላላችሁ እጅግ እጅግ በጣም አድርጌ አመሰግናለሁ። በመጀመሪያው መረጃችን የፌዴራል መንግስቱ ለትግራይ ክልል በድጎማ መልክ የሰጠው ገንዘብ አለ፣ ወደ 13 ቢሊዮን ብር ገደማ የሚጠጋ። ይሄ በትክክል ገንዘቡ ለታለመለት ዓላማ እየዋለ ነው ወይስ እየዋለ አይደለም በሚለው ሁኔታ ላይ የመስክ ምልከታ፣ ይሄ management by sitting ቢሮ ላይ ከሚቀርበው ሪፖርት ባሻገር ቋሚ ኮሚቴ በሕዝብ ተወካዮች ምክር ቤት በቀረበበት ወቅት የፌዴራሉ የፋይናንስ የፌዴራል መንግስት በድጎማ የሰጠውን 13 ቢሊዮን ብር ለታለመለት ዓላማ መዋሉን ለማረጋገጥ የመስክ ምልከታ እያደረግኩ ነው በማለት በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አስታውቋል ማለት ነው። 13 ቢሊዮን ብር ድጎማ አለ። Of course ለሰሜኑ ጦርነት ለተጎዱ መቋቋሚያ የተመደበ 20 ቢሊዮን ብር አለ የጸደቀ። ይሄ መለቀቅ አለበት የሚልም recommendation በምክር ቤቱ ቀርቧል። እንዲሁም ትግራይ ክልል ላይ ለ17 ወራት የመንግስት ሰራተኞች ደሞዝ ስላልተከፈለ ይሄ መከፈል አለበት። እንግዲህ መንግስት ሰራተኛ ደሞዝን በተመለከተ የፌዴራል መንግስት የሚከፍለው አለ፣ የክልል መንግስታት የሚከፍሉት አለ። So የፌዴራል መንግስት ያልከፈለው ደሞዝ ያለ አይመስለኝም፣ በትግራይ ክልል ደረጃ አይመስለኝም ነው ያልኩኝ። ነገር ግን የክልሉም ደግሞ በአብዛኛው የክልሎች በጀትም ከፌዴራል መንግስት በሚገኝ ድጎማ በመሆኑ እሱንም መፍታት ያስፈልጋል ማለት ነው። ሌላ በአጭር መረጃችን ዓለም አቀፉ የስደተኞች ድርጅት IOM 20 ኢትዮጵያውያን የመን የባህር ጠረፍ ዳርቻ የ coastal line ላይ ዘጠኝ ሴቶችና 11 ወንዶች በድምሩ 20 ኢትዮጵያውያን ህይወታቸውን ማለፋቸውን አስታውቋል ማለት ነው። እንግዲህ ህይወታቸው እንዳለፈ የተገለጸው ወደ ቅዳሜ ባለፈው ባሳለፍነው ሳምንት ቅዳሜ እሁድ አካባቢ ነው የተገለጸው። እነኚህ እንግዲህ እንደተገለበጠ የጀልባ መገልበጥ እንዳጋጠመ ቅዳሜ ምሽት ላይ ይሄ ጣይዝ አስተዳደር የሚባል አልሀጃጃፍ አቅራቢያ እና በተወሰነ በህይወት የተረፉት ደግሞ በቁጥር ወደ 15 አካባቢ የሚሆኑትን ህይወታቸው እንደተረፈ የካፒቴኑን ጨምሮ ማለት ነው። እንግዲህ በአብዛኛው ኢትዮጵያውያን ወደ አረብ ሀገር ለመሄድ በጅቡቲ በኩል አድርገው ወደ የመን ይሻገራሉ። ከየመን ወደ ሳውዲ አረቢያ ለመግባት ማለት ነው። በተመሳሳይ ወደ አውሮፓ ለመግባት በሱዳን አድርገው በቻድ፣ በአብዛኛው የተለመደው በሱዳን በቻድ ተደርጎ በሊቢያ አቋርጠው በሜዲትራኒያን አቋርጠው ወደ አውሮፓ ለመግባት ሙከራ ይደረጋል። እንደምታውቁት እንግዲህ የዓለም የ political economy ስርዓትም እየተቀየረ ነው። ሁሉም ሀገራት ስደተኞችን እየጠሉ፣ ያው ስደተኛ እየተጠላ የመጣበት አንደኛ ነገር የሽብርተኝነት እያደገ መሄዱ፣ የ fundamentalism አክራሪነት፣ ኢኮኖሚው ደግሞ በዋናነት መቀዛቀዙ xenophobic እየፈጠረ ነው። የሌላ ዘር ጥላቻ እየፈጠረ ነው። ለማንኛውም ወደ ውጭ ለሚሄዱ ኢትዮጵያውያን እኔ በሀገር ቤት ሰላማችንን አረጋግጠን የየትኛውም ሀገር ታሪኩን ብታዩት በእርስ በርስ ጦርነት ዋጋ እየከፈለ የተገነባ ሀገር ነው ያለው። የሆነን ሀገር አሜሪካን እድገቱን፣ መንገዶቹን፣ ኢንዱስትሪውን፣ system ኡን ያን complex ኡን ብቻ አይደለም ማየት ያለብን።
ያ አሜሪካ እንዴት ነው ለዚህ ሰላም፣ ለዚህ ብልጽግና፣ ለዚህ ኢኮኖሚ እድገት፣ ለዓለም መሪነት የደረሰው ብለን መጠየቅ፣ መማር፣ ማንበብ፣ መመራመር ይጠበቅብናል። አንድ ሰው ከዚህ ብድግ ብሎ ሄዶ አሜሪካ ላይ ቁጭ ብሎ ዩቲዩብም ከፍቶ በሚዲያም ወዘተረፈ ቁጭት ይፈጥርበት ይሆናል። እንዴት ይሄ በረዶ ያለው ሀገር፣ ፀሐይ በአግባቡ properly ፀሐይ የሌለው ሀገር እንዲህ ሲበለጽግ ኢትዮጵያ እንዴት አላደገችም ብሎ፣ ይሄ ከባንዳዎች ውጭ ማለት ነው፣ positively ቁጭት ፈጥሮባቸው ተነስ ተቀመጥ የሚሉ ይኖሩ ይሆናል። ለእነዚያም ሰዎች የምመክረው ወይ ሀሳቤን መስጠት የምፈልገው ያለህበት ሀገር፣ ያለሽበት ሀገር እንዴት ለዚህ ደረሰ፣ እንዴት ለዚህ ብልጽግና ደረሰ የሚለውን ታሪኩን ማጥናት፣ በክረምት ወቅት፣ በኢትዮጵያ ክረምት በቂ ውሃ ያዙ በጉድጓዶቻችሁ፣ ከዛ በበጋ ችግኞች እንደዚህ አፍሉ፣ እንደዚህ አይነት ተጠቀሙ የሚል የልማት ምክር ቢሰጥ፣ ወደ ውጭ ለምትሰደዱ እህት ወንድሞቻችንም ያለኝ positive ምክር በህጋዊ መንገድ ለመሄድ ሞክሩ። እኔ ሊቢያ ላይ እያየሁ ነበር፣ አንዲትን እህት ከሻሸመኔ አካባቢ የሄደች፣ of course ቢቢሲ ላይም ዘግቦታል። አስረው በዓለም ላይ ዛሬ ሊቢያ ላይ በህጋዊ መልክ በቃ አደባባይ ላይ ሰዎች እየተሸጡ ነው። ያልፍልናል ብለው ከተለያዩ ሀገራት፣ እንዳልኳችሁ ሊቢያ በሜዲትራኒያን አቋርጦ ለመሄድ፣ በላይ ወደ ሞሮኮም ለመሄድ ቅርብ ስለሆነ ለአውሮፓ፣ እዛ የሄዱ ሰዎች normal ተይዘው ገበያ ላይ ቆሞ እየተሸጠ ነው። የአፍሪካ ህብረት ለማውገዝ ሞክሯል። ዓለም አቀፉ ማህበረሰብ በራሱ አጀንዳ busy ሆኗል። ስለዚህ በሀገራችን ብንቀየር፣ በሀገራችን ብንሰራ የሚል መልእክት አስተላልፋለሁ። በዚህ ለሞቱት፣ ህይወታቸው ላለፉ እህት ወንድሞቻችን፣ ወጣቶች ናቸው በአብዛኛው የሚሄዱ፣ ለእነዚህ በጣም አዝናለሁ። ነፍሳቸውን እንዲምር ጸሎቴ ነው። በአብዛኛው ከዚህ ቀጠና ከአፍሪካ ቀንድ ብዙ ጊዜ ኤርትራውያን እና ኢትዮጵያውያን ናቸው የሚሰደዱት። ኤርትራና ኢትዮጵያ jointly ቢሰሩ፣ አሁን መልሼ ወደዛ ወደ ቀይ ባህር ብሄድ ለኢትዮጵያ 50 60 ኪሎ ሜትር፣ ከዛ 2000 ኪሎ ሜትር coastal line ጠረፍ ላይ 50 ኪሎ ሜትር ለኢትዮጵያ ቢሰጥና እዛ navy ም ቢኖረን ዘመናዊ ወደቡን ብናለማው ለኤርትራ 3 ሚሊዮን አካባቢ፣ ለኢትዮጵያ በጣም ከፍተኛ የስራ ዕድል የሚፈጠር፣ ኢኮኖሚው ማደግ የሚችልበት ሁኔታ ነው የሚፈጠረው። Anyways እስከዛም ድረስ እህት ወንድሞቻችን ህጋዊ መንገዱን ብትከተሉ ቢያንስ የሚል ምክር አለኝ። ሌላው እንግዲህ ምናልባት በሶስተኛ ደረጃ የኬንያ አዲስ የቪዛን በተመለከተ፣ የይለፍ ፍቃድን በተመለከተ ለአፍሪካ በሙሉ፣ ለአፍሪካ ሀገራት ከሶማሊያና ከሊቢያ ውጭ የትኛውም አፍሪካዊ ፓስፖርቱን ብቻ ተጠቅሞ ያለምንም ቪዛ፣ ቪዛ ሳያስፈልገው፣ ሳያስመታ ወደ ኬንያ የሚገባበትን ህግም ባይሆን just directive መመሪያ ፕሬዚዳንቱ ካቢኔያቸውን ሰብስበው አጽድቀዋል። እንግዲህ በዛ መሰረት "Kenya waives visa requirement for Africans except Somalia and Libya" ይላል። ያው ሶማሊያ ከአልሸባብ እና ከ ISIS፣ የአልቃይዳ ጋር link ካለው ISIS ጋር ተያይዞ በሙሉ ለሶማሊያ ዜጎች የግድ ወደ ኬንያ ለመግባት ቪዛ የሚያስፈልጋቸው ይሆናል። በተመሳሳይ ሊቢያ እንግዲህ ሙአመር ጋዳፊን ውስጥ ምንድን ነው መውደቁን ተከትሎ ያ ጠንካራ የሚባል ኢኮኖሚ፣ ለዜጎቹ ሙሉ ማህበራዊ service፣ ሕክምና፣ ጤና፣ ሕክምና በጤና ውስጥ ያለ ነው። ጤና፣ ትምህርት፣ ቤት በነፃ ያቀርብ የነበረ፣ the largest man-made river የሚባል ረዥሙን ሰው ሰራሽ ውሃ ቆፍሮ በ tactical nuclear እየተደበደበ ትልቅ የሚባል ከቤንጋዚ አካባቢ የወጣ ውሃ እስከ ትሪፖሊ እንዲመጣ ተደርጎ ለመስኖም ለንጹህ መጠጥ ውሃም ያቀርብ የነበረ፣ ነዳጅ ይሸጥ የነበረ ጠንካራ ስርዓት፣ ጠንካራ ተቀባይነት ያለው ጋዳፊን አስወግደው የደረሱበት ሁኔታ አሁን የምታውቁት አሁን ያለበት ሁኔታ ነው ያለው። ስለዚህ ይሄ electronic travel authorization ም እሱም እንዲቀር፣ visa requirement እሱም እንዲቀር፣ በዚህ መሰረት የኬንያ እንግዲህ ሚኒስትሮቻቸውን ይዘው ዊልያም ሩቶ ቀጠናዊ ውህደት ለማምጣት እና የቱሪዝም ፍሰቱን በዋናነት ለማሳደግ በሚል የቪዛ እንዲቀር አዝዘዋል ማለት ነው። የሁሉም አፍሪካዊ፣ ሁሉም የአፍሪካ ሀገራት ወደ ኬንያ ገብተው ያለምንም ቪዛ 2 ወር መቆየት ሲችሉ፣ የምስራቅ አፍሪካ community፣ የምስራቅ አፍሪካ የጋራ ማህበረሰብ East African Community ደግሞ የብሩንዲ፣ የ Democratic Republic of Congo፣ የኬንያ ራሱ ነው፣ የሩዋንዳ፣ የ South Sudan፣ የኡጋንዳ እና የታንዛኒያ ዜጎች ደግሞ አሁንም ያለምንም ቪዛ ለ6 ወር በኬንያ እንዲቆዩ፣ እንዲንቀሳቀሱ፣ ይሄ እርስ በርስ ያለውን የኢኮኖሚያዊ ትስስር ለማሳደግ፣ ቱሪዝሙን ለማሳደግ፣ ለአጫጭር short term training ም ወደዛ አካባቢ ወደ ኬንያ የሚሄዱትን የሚያሳድግ ይሆናል ማለት ነው። እንግዲህ ከዚህ ውጭ እንዲሆን የተደረገው ሶማሊያ ነው። ከሶማሊያ ጋር እንግዲህ ይሄ በ January 18 ከ4 ቀን በፊት የአህመድ ኢስላም ማዶቤን የጁባላንድ መሪ የኬንያ registered የሆነ ኬንያ የተመዘገበ private jet የጁባላንድ መሪን መውሰዱን ተከትሎ መካረር አለ። ያለ ፈቃዳችን የአየር ሉዓላዊነታችን ተጥሷል የሚል ትናንት of course ዘርዘር ያለ ነገር ወደ እናንተ ለማቅረብ ሞክሬ ነበረ። Even top ላይ በጠቅላይ ሚኒስትሩና በፕሬዚደንቱ መካከል መካረር ፈጥሯል፣ ሶማሊያ ላይ ማለት ነው። ሀምዛ አብዲ ባሬ ማዕቀብ መጣል አለብን፣ በተለይ በዋናነት የሚራ ጫት እንዳይገባ ከኬንያ፣ ኤምባሲያችንን አምባሳደራችንን ከኬንያ ከናይሮቢ እንጥራ ከኬንያ፣ whereas እዚህ ያለው ሞቃዲሾ ያለውን አምባሳደር እናባር የሚል ማዕቀብ ምንጣል የሚል ነገር አለ። Whereas ሀሰን ሼክ መሐመድ ደግሞ ያው እንግዲህ ቀስ ብለን እንየው አይነት ነገር የሚላለ ሁለቱም ከፍተኛ የሆነ መካረር የፈጠረበት ሁኔታ ነው ያለው። So ይሄ ደግሞ ተጨማሪ የቪዛ መከልከሉ ምን አይነት ውጤት ይዞ ይመጣል የሚለውን እንግዲህ ከሶማሊያ መንግስት በኩል የሚሰጥ መግለጫ ካለ ወደ እናንተ የማደርሳችሁ ነው የሚሆነው። Then ሌላው ምናልባት እንግዲህ የእስራኤል military chief ወታደራዊ አዛዡ ሀሌቭ ኃላፊነቱን እንደሚለቅ የካቲት መጨረሻ አካባቢ March 6 እንደሚለቅ አሳውቋል። እንግዲህ ለዚህ October 7 2023 ላይ ከ250 በላይ እስራኤላውያን ታግተው ሲወሰዱ አንድ ከ1500 ቁጥራቸው ደግሞ የሚጠጉ እስራኤላውያን ሲሞቱ በዛ ወቅት የእስራኤል መከላከያ አንደኛ ቀድሞ ማስቀረት አልቻለም፣ ሁለተኛ ደግሞ የጉዳት መጠኑ መቀነስ ስላልቻለ ለዚህ ኃላፊነት ወስዳለሁ፣ በእያንዳንዷ ሰከንድ በእያንዳንዷ ደቂቃ የተጠያቂነት ስሜትና ጸጸት እየጎዳኝ ነው በሚል ሀሌቭ መልቀቂያ አስገብቷል። የእስራኤል መከላከያ ሚኒስትሩ እስራኤል ካትስ በቅርቡ በቀጣይ ቀናት ሀሌቭን የሚተካ አመራር፣ ሀሌቭ ብቻ አይደለም of course የለቀቀው፣ የአሮን ፊንክልመን የሚባለው የጋዛ እዝ ወይንም ጋዛን አካባቢ southern እስራኤልን የጋዛ command አዛዥም እሱም በተመሳሳይ ሜጀር ጀነራል ያሮን ፊንክልመን ማለት ነው። እሱም ለቋል። እንዳልኳቸው እስራኤል ካትስ የእስራኤል defense minister ተተኪዎቹን ለመሾም ከሰራዊቱ አመራር ጋር እወያያለሁ የሚል ነገር መረጃ ሰጥቷል። የእስራኤል ተቃዋሚ መሪም ላፒድ፣ የር ላፒድ ይሄ ትክክለኛ እርምጃ ነው፣ ይህንን እርምጃ እነ ቤንያሚን ኔታንያሁንም ሊከተሉት ይገባል፣ መልቀቅ መቻል አለባቸው፣ catastrophic government ነው የሚል ነገር አለ። Of course ይህንን ከሐማስ ጋር የተደረገውንም ስምምነት ተከትሎ ያው ከፍተኛ የሆነ በካቢኔው መካከል ውዝግቦች አሉ። እስካሁን ያለው ይሄ ነው። ከዛ ባለፈ ምናልባት ትናንትም ከትናንት በስቲያም ወደ እናንተ መረጃ ለማድረስ እንደሞከርኩት ደቡብ ሱዳን ውስጥ የሰዓት እላፊ አዋጅ ተጥሏል። ያው ዛሬ January 20 ነው የተጣለው። ዛሬ 22 ነው፣ ሁለተኛ ቀኑ ነው። እስካሁን 16 ሱዳናውያን መገደላቸው፣ በቁጥር ከ30 እስከ 40 የሚገመቱ ደግሞ ከፍተኛ የሆነ የአካል ጉዳት እንደደረሰባቸው፣ ጁባ የሚገኙ የሱዳናውያን ንብረት የሆኑ ሆቴሎች፣ የንግድ ተቋማት፣ ሱቆች፣ የጤና ተቋማት፣ ክሊኒኮች ዘረፋ እንደተፈጸመባቸው፣ ይህንንም ፖሊስ ለመከላከል በመላው ሱዳን ውስጥ በመላው sorry በመላው ደቡብ ሱዳን ውስጥ ተግባራዊ የሚደረግ የሰዓት እላፊ አዋጅ ወይ curfew የሚባለውን ከምሽቱ 12 ሰዓት እስከ ጠዋቱ 12 ሰዓት ድረስ ታውጇል። እንግዲህ የሱዳን Armed Force፣ የሱዳን መከላከያ ኃይል በአልቡርሃን የሚመራው ከፍተኛ ቁጥር የ Rapid Support Force የሄሜቲ ወይ ዳጋሎ የሚመራውን ጦርነት ከሱዳን መከላከያ ጋር የሚዋጋውን ኃይል እስከ 65% የሚሆነው ሰራዊት የተውጣጣው ወይም mercenary ሆነው በቅጥረኝነት የሚሰሩት ምንጫቸው የደቡብ ሱዳን ነው። ይህንን ደግሞ ለደቡብ ሱዳናውያን ለመስጠት መረጃ ለመስጠት ሞክረናል። ነገር ግን ምንም ምላሽ አልሰጡንም የሚል ነገር አለ። Of course ኢትዮጵያውያንም አሉበት፣ የቻድ አለበት፣ የመኖች አሉበት፣ even የኮሎምቢያ ዜጎች ሁሉ አብረው ከ Rapid Support Force፣ ያው ኢትዮጵያውያን የሚባለው የህወሓቶች ማለት ነው። የህወሓት ቅጥረኞች አሉ። ኤርትራውያንም በተመሳሳይ of course ያ ከአልቡርሃን ጋርም ሆነው እየተዋጉ ነው ያሉት። የቀጠናውን ወደ complex እየከተተው ነው ያለው ማለት ነው። ሌላው ወደ እናንተ እንዲደርስ በአጭር መረጃችን እንግዲህ ወደ በቁጥር ቱርክ ላይ እስካሁን ባለው ወደ 76 አካባቢ፣ አንዳንዶቹ 74 ይላሉ፣ አንዳንድ ደግሞ 76 የሚሉ አሉ። ዛሬ ብሔራዊ ሀዘን አዋጅ ሆኖ ታውጇል። ከዚህ ብሔራዊ ሀዘን አዋጅ ባሻገር ዘጠኝ ተጠርጣሪዎችን በቁጥጥር ውስጥ አውሏል። ብዙ ሀገራት ኢትዮጵያን ጨምሮ ሀዘናቸውን እየገለጹ ነው። ኢትዮጵያ፣ ሶማሊያ፣ the whole ሀገራት ሀዘናቸውን እየገለጹ ነው ያሉት። ኢትዮጵያን በውጭ ጉዳይ ሚኒስትር በኩል ሀዘኗን ገልጻለች ማለት ነው። በተመሳሳይ እንግዲህ የሶማሌላንድ ፕሬዚደንት አንድ ወሳኝ ንግግር አድርገዋል በትናንትናው ዕለት ሀርጌሳ ላይ። ይህም እኛ ዓለም አቀፍ እውቅና አናግኝ እንጂ አይኖረን እንጂ በቀይ ባህር ዙሪያ ላይ በሚደረጉ ምክክሮች፣ ድርድሮች፣ ንግግሮች፣ በደህንነቱ በማንኛውም ጉዳይ ላይ ቀይ ባህር ይመለከተናል የሚል መግለጫ ወይም ንግግር አቅርበዋል። እንግዲህ እንደምታውቁት ብዬ ልጀምር። ያው የቀይ ባህር Red Sea Security Council የሚባል January 6 2020 ላይ የተፈረመ አለ። የሀሳቡ አነሳሽ በዋናነት ግብፁና የግብፅም ዓላማ ደግሞ ኢትዮጵያ ወደ ቀይ ባህር እንዳትመለስ በሚል እና ይሄ Red Sea Security Council መመስረቻ ሰነዱ የጋራ ወታደራዊ command እስከ ማቋቋም ድረስ ይዘላል። ነገር ግን አሁን አስፈላጊ ስላልሆነ ሀገራት በተናጠል ነገር ግን እርስ በርስ ወታደራዊ ትብብር ማድረግ ይችላሉ ይላል። ምናልባት Council of Arab and African States bordering the Red Sea and Gulf of Aden ይላል እና ቀይ ባህርንና የህንድ ውቅያኖስን የሚያዋስኑ ሀገራት ማለት ነው። ሪያድ January 6 2020 ነው የተፈረመው። ፈራሚዎቹ ሳውዲ አረቢያ፣ ሱዳን፣ ጅቡቲ፣ ሶማሊያ፣ ኤርትራ፣ Egypt፣ የመንና ጆርዳን ናቸው። ይሄ የ Red Sea Security Council ውስንነቶች አሉ። አንደኛ በቀይ ባህር ቀጠና በዚህ በህንድ ውቅያኖስ በ Horn of Africa ወሳኝ ተዋናይ የሚባሉ ቱርክን አላካተተም። ከፍተኛ ህዝብ ብዛት ያላትን በቀጥታም በተዘዋዋሪም ህልውናዋ በቀይ ባህር ላይ የተወሰነውን በቀጠናው ከፍተኛ የሆነ የ military capability ያላትን የህዝብ ቁጥርም ስፋትም ያላትን ኢትዮጵያን አላካተተም። እስራኤልና ዩናይትድ አረብ ኤሚሬትን አላካተተም። በተመሳሳይ de facto de jure የሆነ ህጋዊ የሆነ እውቅና ባይኖራትም በ de facto ደረጃ እንደ ሀገር ያው ራሷን ችላ ያው ጥበቃ በዛ ላይ የሶማሊያ የሚሆን የማንም ያለ ሶማሌላንድ ፍቃድ በ de facto ደረጃ ይሄ በሆነበት ሁኔታ በውስንነት የሚጠቀሰው ተመራማሪዎች፣ scholars፣ ዓለም አቀፍ የ maritime ባለሙያዎች የሚጠቅሱት ሶማሌላንድ ማካተት ነበረበት የሚል አለ። So አሁን ስለ ቀይ ባህር ለመምከር ነው በሚል ሶማሊያ ያው የሶማሊያ ፕሬዚደንት ዛሬ ወደ ካይሮ፣ ሀሰን ሼክ መሐመድ ወደ ካይሮ ያቀናሉ። ስለዚህ ኤርትራ እና ሶማሊያ በተመሳሳይ ግብፁ ነው በ Red Sea ጉዳይ፣ በቀይ ባህር ጉዳይ፣ በህንድ ውቅያኖስ ጉዳይ ሲመክሩ ባለቤቱን ከጎን ገፍተህ ህጋዊ እውቅና የለውም በሚል ውጤት ሊያመጣ አይችልም የሚል አለ። እንግዲህ እንደምታውቁት በርበራ port በዛው አካባቢ የዩናይትድ አረብ ኤሚሬት military base ኦች አሉ። እስራኤልም ወታደራዊ ጣቢያ ለማቋቋም እንቅስቃሴ እያደረገ ነው ያለው በዩናይትድ አረብ ኤሚሬት ድጋፍ ሰጭነት። ከኢትዮጵያ ጋር የ January 1 2024 ላይ pause አድርጓል። አንዳንዶች ተሰርዟል እና የሚለው እሱ ሌላ ጉዳይ ነው። ሶማሌላንድም እውቅና ለማግኘት እንቅስቃሴ እያደረገ ነው። እንግዲህ በቀጣይ 100 ቀናት ውስጥ የሚታዩ አንዳንድ ምልክቶች ይኖራሉ የሚል እምነት አለኝ። ዞሮ ዞሮ ቀይ ባህር ይመለከተናል። በቀይ ባህር ጉዳይ ላይ በሚደረግ ውይይት ሶማሌላንድን ሳያካትቱ ስለ ቀይ ባህር ሰላም፣ ስለ maritime peace፣ maritime stability ማውራት ውጤት የለውም የሚል የተቀመጠ ንግግር የሚል ንግግር አድርገዋል ማለት ነው። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። በኢትዮጵያ ምሽት በጋት ዕለታዊ ሌሎች ዝርዝር ጉዳዮችን ይዤ ወደ እናንተ እመለሳለሁ። እስከዛው ድረስ ደህና ሁኑ። Thank you.